ሩሲያ በዩክሬን ዋና ዋና ከተሞች ላይ መጠነ ሰፊ ጥቃት መክፈቷን ገለጸች። የዩክሬን ወታደራዊ ተቋማት የጥቃቱ ዋነኛ ኢላማ ማድረጓን አስታውቃለች። ዩክሬን በበኩሏ ሩሲያ በንጹሐን ዜጎች ላይ ባደረሰችው ጥቃት በርካቶች መገደላቸውን ገልጻለች። ሩሲያ በዩክሬን ዋና ከተሞች ላይ መጠነ ሰፊ ጥቃት መክፈቷን ገለጸች። የዩክሬን የኔቶ አባል እሆናለሁ ማለቷን ከሩሲያ ጋር ወደ ለየለት ጦርነት ከገባች 7 ወራት ያስቆጠረች ሲሆን ይህ ጦርነት በርካታ ጉዳቶችን አስከትሏል። ሩሲያ ለልዩ ዘመቻ በሚል ወደ ዩክሬን ምድር ጦሯን ካስገባች በኋላ ዓለማችን በርካታ ክስተቶችን ያስተናገደች ሲሆን የዓለም ምግብና ነዳጅ ዋጋ መጨመር፣ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደድና ሌሎችም ዋነኛ የዓለማችን ክስተቶች ናቸው። አራቱ የዩክሬን ግዛቶች ማለትም ኬርሰን፣ ዛፖሪዣ፣ ሉሃንስክ እና ዶኔትስክ ግዛቶች በህዝበ ውሳኔ ወደ ሩሲያ የተቀላቀሉ ሲሆን ዩክሬን በሩሲያ ቁጥጥር ስር ያሉ ግዛቶችን ለማስመለስ በጥረት ላይ መሆኗን አስታውቃለች። ባሳለፍነው ቅዳሜ ክሪሚያ ግዛትን ከተቀረው ሩሲያ ጋር ያስተሳሰረውን ዋና ድልድይ በዩክሬን መመታቱን ተከትሎ ሩሲያ በዛሬው ዕለት የሚሳኤል ጥቃት ከፍታለች። የሩሲያ መከላከያ ባወጣው መግለጫ የዩክሬን ወታደራዊና የኃይል መሰረተ ልማቶች ትኩረት ያደረጉ የሚሳኤል ጥቃቶችን ሰንዝራለች። ጥቃቱን ተከትሎ በዩክሬን መዲና ኪየቭ ጨምሮ በርካታ የዩክሬን ከተሞች በሩሲያ ሚሳኤል ጥቃቶችን እያስተናገዱ ሲሆን ዩክሬን በበኩሏ በርካታ ንጹሐን በሩሲያ ሚሳኤል መገደላቸውን አስታውቃለች። የአውሮፓ ህብረትና ሌሎች የዓለማችን ሀገራት የሩሲያን የሚሳኤል ጥቃት ያወገዙ ሲሆን ጀርመን ለዩክሬን የአየር ጥቃት መከላከያ መሳሪያ እንደምትሰጥ አስታውቃለች። የኔቶ አባል የሆኑ የአውሮፓ ሀገራትም ለዩክሬን የጦር መሳሪያ ድጋፍ እንዲደረግላት በመወትወት ላይ ሲሆኑ ሩሲያ በበኩሏ የዩክሬን መንግስት በሽብርተኝነት ከሳ እርምጃዋን እንደምትቀጥል ገልጻለች። አፍሪካን በመጎብኘት ላይ የነበሩት የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ጉብኝታቸውን አቋርጠው ወደ ሀገራቸው ተመልሰዋል። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ አዲስ ጥሪ አቀረበ። ህወሓት ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቀረበ። ትናንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወደ ወሳኝ ደረጃ ደርሷል ባለው ጦርነት ተሳታፊ እንዲሆን ጥሪ አቅርበዋል። የትግራይ መሪዎች ለነዋሪው ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክስ ችግር ምክንያት ላልተወሰነ ጊዜ መራዘሙን ከተገለጸ በኋላ ነው። ህወሓት ያወጣው መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀውን የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊያደርገው እንደሚችል ጥያቄ ፈጥሯል። ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦልናል ብሏል። በድምፀ ወያኔ ቴሌቪዥን ጣቢያ የተነገረው መግለጫ የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። መረጃው ተጋለጠ። የአሜሪካው ኒውዮርክ ታይምስ ጋዜጣ በህወሓትና በብልጽግና መካከል በድብቅ ሲካሄዱ የቆዩትን ሶስቱን ምስጢራዊ ግንኙነቶች ፋኖንና ኤርትራን ለማጥቃት እንደነበር አጋለጠ። የአሜሪካ ወታደራዊ አውሮፕላን ከመቀሌ ጅቡቲ በመብረር ጀነራል ጻድቃን ወልደትንሳኤና ፊልድ ማርሻል ብርሃኑ ጁላን ከወር በፊት ጅቡቲ ላይ ውይይት አድርገው ነበር። የውይይቱ አዘጋጅ ጅቡቲ ስትሆን አስተባባሪዋ አሜሪካ ነበረች። የተለያዩ ሚዲያዎች በተደጋጋሚ ከጅቡቲ መቀሌ የአሜሪካ ጀቶች እየበረሩ ነው በማለት ሲዘግቡ ቆይተዋል። በትናንትናው ዕለት ኒውዮርክ ታይምስ የአሜሪካ ዲፕሎማሲና የደህንነት ምንጮችን ጠቅሶ እንደዘገበው ብልጽግናና ህወሓት ከመጋቢት ወዲህ ሶስት ጊዜ ጅቡቲና ሲሸልስ ተገናኝተው በድብቅ ተወያይተዋል። ከህወሓት አቶ ጌታቸው ረዳና ጀነራል ጻድቃን በሚስጥራዊ ውይይት የተገኙ ሲሆን ከብልጽግና ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደነበሩ ተገልጿል። ከዚህ በተጨማሪ ጀነራል ጻድቃንና ብርሃኑ ጁላ በጅቡቲ እንደተወያዩ ታውቋል። የኒውዮርክ ታይምስ ዘገባ ህወሓት በማመን ሶስት ጊዜ ተገናኝተን ሶስት ጊዜም ተክደናል ብሏል። በተጨማሪም የህወሓት አክቲቪስቶች እንዳጋለጡት በድርድሩ የተሳተፉት የኦህዴድ ብልጽግና ካድሬዎች እንደነበሩና ኤርትራንና ፋኖን በጋራ እንውጋቸው፣ እኛ እንደራደር ብለው ነበር ብለዋል። ነገር ግን ድርድሩ በመርህ እንጂ በሴራ መሆን ስለሌለበት በዝምታ ዘልቀናል ብሏል ህወሓት። ዘገባው እንደገለጸው በህወሓት እና በመንግስት የሚደረገው ድርድር ግልጽ ይሆናል ተብሎ በጠቅላይ ሚኒስትሩ የኦህዴድ ሊቀመንበር ቢነገርም ሶስት ጊዜ ሚስጥራዊ ስብሰባዎች መደረጋቸውን ኒውዮርክ ታይምስ አጋልጧል። በተያያዘ መረጃ ለአራተኛ ጊዜ በደቡብ አፍሪካ ጆሃንስበርግ ከተማ ሊካሄድ የነበረው ይፋዊ ድርድር መክሸፉን ተከትሎ ህወሓት ወደ ራያና ሙጃ ግንባር ማጥቃት ጀምሯል። ጀመዶ ማርያም፣ ወትወት የተባሉ ስትራቴጂካዊ ቦታዎችን በህወሓት ቁጥጥር ስር የገቡ ሲሆን የብልጽግና መንግስት ደግሞ የአየር ኃይል ጥቃት እየፈጸመ መሆኑ ታውቋል። ጦርነቱ መቀጠሉን ተከትሎ ዓለም አቀፍ የገንዘብ አበዳሪ ተቋም የሆነው አይኤምኤፍ ለኢትዮጵያ የዕዳ ስረዛ አላደርግም ብሏል። ኢትዮጵያ ያለባትን ዓለም አቀፍ ብድር ወደ 3 ትሪሊዮን ብር ሲሆን የዶላር መናር ደግሞ ብድሩን ለመክፈል አስቸጋሪ አድርጎታል። ዛሬ ላይ በጥቁር ገበያ $1 በ105 ብር እየተገዛ ነው። ይህ በኢትዮጵያ ታሪክ አስከፊው የኢኮኖሚ ውድቀት ሆኖ ተመዝግቧል። ብልጽግና በጅጅጋ ባደረገው የስራ አስፈጻሚ ስብሰባ ጦርነቱን እንቋጫለን፣ ወደ ልማታችን እንመለሳለን ብሎ ደምድሟል ተብሏል። ልማቱን ለማሳየትም ጠቅላይ ሚኒስትሩ ስንዴ ማሳ ላይ ሆነው መግለጫ በመስጠት ኢትዮጵያን በቀጣይ ዓመት ስንዴ ወደ ውጭ እንደምትልክ ደስኩረዋል። ደመቀ መኮንን ግመል ሲያልብና የግመል ወተት ሲጠጣ ታይቷል። ይህም ብልጽግና ልማት እያመጣ ነው የሚል መልእክት ለማስተላለፍ ታላሚ የሆነ ነው። ነገር ግን የብልጽግና ስራ አስፈጻሚ ስብሰባ ወጥ የአቋም መግለጫ ያልወጣበት፣ ከሀሳብ ይልቅ ፎቶ የበዛበት የኩታራዎች ጉባኤ መስሎ ተጠናቋል ተብሏል። የሀዘን መግለጫ። የአቶ ደሳለ ደጎ የራያ ቆቦ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ የስራ ባልደረባ ህልፈተ ህይወት የራያ ቆቦ ወረዳ ብልጽግና ጽሕፈት ቤት የተሰማውን ልባዊ ሀዘን ይገልጻል። በቃሊም በላጎ ግንባር ህዝብን ለመውረር እና ሀገርን ለማፍረስ የተሰለፈውን ወራሪ ኃይል ለመመከትና ድባቅ ለመምታት በነበረው ትንቅንቅ ወንድማችን ደሳለ ደጉ የላቀ ህዝባዊ ኃላፊነቱን ተወጥቶ ጠላትን አከርካሪውን በመስበሩ የበላጎን ምሽግ እንዲለቅ ተገዷል። ወንድማችን በዚህ አካባቢ ጁንታው ያደረሰውን ግፍና በደል ተዘዋውሮ በማየት ህዝብን የማረጋጋት ስራ ላይ እያለ ወራሪው በመኖሪያ ቤት ቀብሮት በፈረጠጠው ፈንጅ ህይወቱ አልፏል። አቶ ደሳለ ደጉ የራያ ቆቦ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ ሲሆኑ በስራቸው ታማኝ፣ ቅንና ጥልቅ የአገር ፍቅር ያላቸው መሪ ነበሩ። ወንድማችን ደሳለ ደጉ የሞተው የጀግና ሞት ነው። ወንድማችን እየታገለ የሞተለትን ዓላማ ከዳር ለማድረስ ሁላችንም በአንድነት መትጋት ይገባናል። የወንድማችን ነፍስ ፈጣሪ ይማርልን። ለመላ ቤተሰቦቹና ለወዳጅ ዘመዶቹ እንዲሁም ለስራ ባልደረቦቹ መጽናናትን እንመኛለን። የራያ ቆቦ ወረዳ ብልጽግና ፓርቲ ጽሕፈት ቤት። ህወሓት ስለ ትግራይ ህዝብ ሲል ለድርድር እንዲቀመጥ የቀረበውን ጥሪ ማክበር ይገባዋል። ፕሬዝዳንት ሳህለወርቅ ዘውዴ። በ2015 የበጀት ዓመት ግጭቶችን በውይይትና በድርድር መፍታት የመንግስት ትኩረት መሆኑን ገልጸዋል። የህዝብ ተወካዮች ምክር ቤት የፌዴሬሽን ምክር ቤት የጋራ መክፈቻ ስነ ስርዓት ተካሂዷል። ፕሬዝዳንት ሳህለወርቅ ዘውዴ ህወሓት ስለ ትግራይ ህዝብ ሲል የሰላም ጥሪውን በመቀበል ለድርድር እንዲቀመጥ የቀረበውን ጥሪ ማክበር ይገባዋል ሲሉ አሳሰቡ። የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ መክፈቻ ስነ ስርዓት ተካሂዷል። በመክፈቻው ላይም ፕሬዝዳንት ሳህለወርቅ ዘውዴ የሀገሪቱን የ2015 በጀት ዓመት የትኩረት አቅጣጫ እቅድ ለምክር ቤቱ አባላት አቅርበዋል። በንግግራቸውም በ2014 በሰሜን ኢትዮጵያ የነበረውን ጦርነት እንዲሁም በአንዳንድ ቦታዎች በንጹሃን ዜጎች ላይ የደረሰውን የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶችን ልብ የሰበረ መሆኑንም ገልጸዋል። መንግስት ግጭት ጨርሶ እንዲያበቃ ከማንኛውም ወገን ያለምንም ቅድመ ሁኔታ ለመደራደርና ልዩነቶችን በሰላምና በውይይት ለመፍታት ሀሳብ ማቅረቡን ፕሬዝዳንት ሳህለወርቅ ዘውዴ አስታውሰዋል። ይህንን እድል ስለ ትግራይ ህዝብ ሲል ህወሓትም የሰላም ጥሪውን በመቀበል ለድርድሩ እንዲቀመጥ የቀረበውን ጥሪ ማክበር እንደሚገባው አሳስበዋል። በ2015 የበጀት ዓመት ግጭቶችን በውይይትና በድርድር በመፍታት የሀገራዊ ምክክር ኮሚሽን ስራ ወደፊት በማራመድ የተጀመሩ ልማቶችን በላቀ ደረጃ ማስቀጠል የመንግስት ትኩረት መሆኑንም ገልጸዋል። በ2014 በጀት ዓመት በፖለቲካ፣ በኢኮኖሚና በዲፕሎማሲያዊ ዘርፎች ከእቅዱ አኳያ ተስፋ ሰጪ ውጤቶች የተገኘበት መሆኑንም አክለው ገልጸዋል። በ2015 የኑሮ ውድነት ጫናዎችን ለማቅለል የተለያዩ እርምጃዎች እንደሚወሰዱ ያስታወቁ ሲሆን መንግስት በተለይም ዝቅተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎች ታሳቢ ባደረገ መልኩ ጫናዎችን ለማቅለል እርምጃ ይወስዳል ብለዋል። ህዳሴ ግድብን በተመለከተም ግድቡ የመልማት ፍላጎታችንና ሌሎች ሀገራትን የመጉዳት ዓላማ እንደሌለን ያሳየንበት ነው ያሉት ፕሬዝዳንት ሳህለወርቅ በ2015 የግድቡ ግንባታ በተያዘለት እቅድ እንደሚከናወን እና ከተፋሰሱ ሀገራት ጋር ድርድርና ውይይቶችም ቀጥለው እንደሚካሄዱ አስታውቀዋል። በተጨማሪም የህዝቡን ማህበራዊ፣ ኢኮኖሚያዊ ችግሮችን ለመቅረፍ መንግስት በከፍተኛ ደረጃ የሚረባረብበት ዓመት እንደሚሆንም ፕሬዝዳንት ሳህለወርቅ ዘውዴ በሀገሪቱ የ2015 በጀት ዓመት የትኩረት አቅጣጫ እቅድ ላይ አመላክተዋል። ትግራይ ውስጥ ጾምና ጸሎት ተይዟል አሉ። ጾምና ጸሎቱ ለሰላም እንዳይመስላችሁ ለትህነግ አረመኔ ታጣቂ ነው። ድል ያድርጉልን፣ ጽናት ይስጣቸው፣ የኢትዮጵያን ሰራዊት አባላት ይፍጇቸው፣ እግዚአብሔር ከነሱ ጋር ይሰለፍ የሚል ነው። እግዚአብሔር ግብጽ አይደለም እጽና ጥላቻን ቀላቅሎ ከቃመ አረመኔ ጎን የሚሰለፈው። መረጃና የማስጠንቀቂያ መልእክት። የኦነግ ኃይል ከአዲስ አበባ በቅርብ ርቀት በምትገኘው ምዕራብ ሸዋ ዞን ጨሊሞ የሚባል አካባቢ ሙሉ በሙሉ ተቆጣጥሮ መከራው ማለቂያው ያጣውን የአማራን ሕዝብ እየፈጀው ይገኛል። ቀደም ሲል የማስጠንቀቂያ መልእክት ስንሰጥ የብልጽግና ካድሬ፣ በኢትዮጵያ ስም የሚነግዱ የብርሃኑ ነጋ ጀሌዎች፣ ለአማራ ሕዝብ ደንታ የሌላቸው በስሙ የሚነግዱ የስኳድ አባላት አጀንዳ ለማስቀየር ነው፣ ወያኔን ለማዳን ነው የሚል ፍረጃ ሲያራግቡና የኦህዴድን ምንጣፍ ሲጎትቱ መክረማቸው ይመዘገባል።
አሁንም በደቡብ ምዕራብ ሸዋ ዞን አመያ ወረዳ ዳሊዳ ቀበሌ በሚገኝ ጫካ ውስጥ ከፍተኛ ቁጥር ያለው ታጣቂ ጭፍጨፋ ለመፈጸም ዝግጅት አጠናቆ ሰፍሯል። በአካባቢው ያሉ አማሮች እባካችሁን የድረሱልን ድምፅ አሰሙልን እያሉ ነው። አሁንም ለአማራ ሕዝብ ድምፅ እንሁን በተባለ ቁጥር የስኳድ ኔትወርክ አማራው ይለቅ እንጂ አብይ አህመድና ጨፍጫፊው ቡድን መውቀስ ወያኔነት ነው ማለት ገፍተውበታል። አዲስ አበባ ያለ አማራ የአብይ ገዳይ ቡድን በየቤት ሊገባ ትንሽ ቀርቶታል። ራስን፣ ልጆችን፣ ቤተሰቦችን ለማዳን እርምጃ ለመውሰድ ተዘጋጅ። ከምትቀደም ብትቀድም ይሻላል። ከባልደራስ የተሰጠ መግለጫ። በወለጋ፣ በሆሮ ቡልቅ፣ በጃርደጋ ጃርቴ፣ በአመሩ፣ በአቤ ዳንጉር፣ በኪረም ወረዳዎች ስር ባሉ የገጠር አካባቢዎች የሚገኙ ከ35 ሺህ በላይ አማራዎች በኦነግ ሸኔ ከበባ ውስጥ እንደሆኑና ሕይወታቸውን መንግስት እንዲታደጋቸው በመማጸን ላይ ይገኛሉ። ላለፉት 4 ዓመታት በወለጋ፣ በምዕራብና በምስራቅ ሸዋ እና በተለያዩ የአገሪቱ ክፍሎች በተደጋጋሚ አሰቃቂ በሆነ መንገድ ወገኖቻችን ለህልፈተ ሕይወት እየተዳረጉ መሆኑን አልበቃ ብሎ አሁንም በእነዚህ በተጠቀሱ አካባቢዎች አማራን በማንነቱ የዘር ማጥፋት ሰለባ እንዲሆን የማድረጉ ኢሰብአዊ ድርጊት የየዕለቱ መረጃ እንደሆነ ቀጥሏል። የወገኖቻችን የግፍ ግድያ በአእምሯችን የማይጠፋ የዘወትር ጠባሳ ሆኖብናል። ከዚህ በፊት ሲከናወኑ እንደቆዩ ተግባራት ሁሉ በዚህ ሰሞንም ኦነግ ሸኔ በምስራቅ ሸዋ በመተሐራ አባድር ሁለተኛ ካምፕ 12 ወጣቶችን የገደለ ሲሆን የ11ዱ የግድያ ሰለባዎች ትላንት በአዲስ ዓለም መድኃኔዓለም ቤተክርስቲያን የቀብር ስርዓታቸው በጅምላ ተፈጽሟል። ይህ የሚያሳየው የብልጽግና ኦህዴድ መንግስት በጨፍጫፊነቱ፣ በጦረኝነቱ አማራን የማጽዳት ተግባሩ ከፍተኛ መሆኑን ማሳያ ነው። በተመሳሳይ ሁኔታ በሆሮ ጉዱሩ ወለጋ ዞን በጃርደጋ ጃርቴ ወረዳ ኦነግ ሸኔ የአማራ ተወላጆች በሙሉ መሳሪያቸውን እንዲፈቱ ካደረጋቸው በኋላ ከ500 በላይ ንጹሐን የአማራ ተወላጆች ረሽኗል። በመቀጠልም አማጺ ቡድኑ በእስር ላይ ወህኒ ቤት በሚባል ቦታ የሚገኙ በመቶዎች የሚቆጠሩ የአማራ ተወላጆችን እስር ቤት ላይ ቤንዚን ተርከፍክፎባቸው በቃጠሎ እንዲሞቱ አድርጓቸዋል። ይህ በእንዲህ እንዳለ ዛሬም የሰቆቃና የድረሱልን ጥሪዎች በየቦታው ይሰማሉ። በወለጋ፣ በሆሮ ቡልቅ፣ በጃርደጋ ጃርቴ፣ በአመሩ፣ በአቤ ዳንጉር፣ በኪረም ወረዳዎች ስር ባሉ የገጠር አካባቢዎች የሚገኙ ከ35 ሺህ በላይ አማራዎች በኦነግ ሸኔ ከበባ ውስጥ እንደሆኑና ሕይወታቸውን መንግስት እንዲታደጋቸው በመማጸን ላይ ይገኛሉ። ይህ ጥቃት በኦህዴድ ብልጽግና በእቅድ የሚፈጸም ሲሆን ከፍተኛ የመንግስት ኃላፊዎች የሚሳተፉበት የዘር ማጥፋትና የዘር ማጽዳት ተግባር እንደሆነ እያሳወቅን ጉዳዩን እልባት እንዲያገኝ በአጽንኦት የሚከተሉትን ነጥቦች ትኩረት እንዲሰጣቸው እንሻለን። አንደኛ፣ በአማራ ተወላጆች ላይ ለዓመታት በተፈጸሙ የዘር ማጥፋትና ማጽዳት ወንጀሎች የኦህዴድ ብልጽግና አመራሮች ከላይ እስከታች ያሉት ተጠያቂ እንደሚሆኑ እንዲረዱ። ሁለተኛ፣ ከተላላኪነት ማንነቱ ሊላቀቅ ያልቻለው ብአዴን የአማራ ብልጽግና በአማራ ተወላጆች ላይ ለሚፈጸመው የዘር ማጥፋትና ማጽዳት ወንጀል በዝምታው ተባባሪ በመሆኑ በሕግ ፊት ተጠያቂ እንደሚሆን እንዲገነዘብ። ሶስተኛ፣ በማንነታቸው ምክንያት በአሰቃቂ ሁኔታ የተገደሉት አማራዎች ሞታቸው ለከፍተኛ ሐዘን ቢዳርገንም ታግተው በሕይወትና በሞት መካከል ያሉት ወገኖቻችን ለአስከፊ አደጋ የተጋለጡ በመሆናቸው የዓለም አቀፍ ማህበረሰብና የሰብአዊ ድርጅቶች፣ የሀገር ውስጥ መገናኛ ብዙሃን፣ የሲቪክ ህዝባዊና የሙያ ማህበራት፣ የሃይማኖት አባቶች ለጉዳዩ ከፍተኛ ትኩረት በመስጠት መንግስት የህዝብን ሰላምና ጸጥታ የማስጠበቅ ተቀዳሚ ተልዕኮውን እንዲወጣ የበኩላቸውን ተጽዕኖ እንዲያደርጉ። አራተኛ፣ ለአማራ ህዝብ መገፋት፣ መፈናቀል፣ መሰደድና በማንነቱ ለሚፈጸምበት የዘር ማጥፋትና ማጽዳት ወንጀሎች ተቆርቋሪ የሆኑ ግለሰቦች፣ ድርጅቶችና ፓርቲዎች በጋራ ሆነን ይህን ማቋረጫ ያጣ የአማራ የዘር ማጥፋት ጥቃት ለማስቆም በትብብር እንድንሰራ ፓርቲያችን ጥሪውን ያቀርባል። ባልደራስ ለእውነተኛ ዲሞክራሲ። አረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በነገው ዕለት ሩሲያን ይጎበኛሉ። ፕሬዝዳንት ቢን ዛይድ በሞስኮ ቆይታቸው ከቭላዲሚር ፑቲን ጋር በተለያዩ አጀንዳዎች ላይ ይመክራሉ ተብሎ ይጠበቃል። የኤምሬትስ የውጭ ጉዳይ ሚኒስትር ሩሲያን እንደ ስትራቴጂክ አጋር ማየታችን ኩራት ይሰማናል ብለዋል። አረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን በነገው ዕለት ሩሲያን እንደሚጎበኙ ተገለጸ። ፕሬዝዳንቱ በጉብኝታቸው ከሩሲያ አቻቸው ቭላዲሚር ፑቲን በመገናኘት አረብ ኤምሬትስ እና ሩሲያ መካከል ያለውን ወዳጅነት ግንኙነት እንዲሁም በተለያዩ አህጉራዊና ዓለም አቀፋዊ ጉዳዮች ላይ ያተኮረ ውይይት እንደሚያደርጉ የኤምሬትስ የዜና አገልግሎት ዘገባ ያመለክታል። የኤምሬትስ የውጭ ጉዳይ እና ዓለም አቀፍ ትብብር ሚኒስትር ሼክ አብዱላህ ቢን ዛይድ አልናህያን የተባበሩት አረብ ኤምሬትስ ከሩሲያ ጋር ያላትን የሁለትዮሽ ግንኙነት ለማሳደግ ልዩ ትኩረት ትሰጣለች ብለዋል። አገራቸው የሩሲያ ፌዴሬሽን እንደ ስትራቴጂካዊ አጋር እና የተባበሩት አረብ ኤምሬትስ ጓደኛ አድርጋ በማየቷ ኩራት ይሰማታል ሲሉ አክለዋል ሚኒስትሩ።
ጉብኝቱ በዩክሬን ጦርነት ምክንያት ከዓለም አቀፉ ዲፕሎማሲ መድረክ እየተገለለች ላለችው ሞስኮ ትልቅ ትርጉም አለው ተብሏል። ሩሲያ የተባበሩት አረብ ኤምሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም እንደምታመሰግን የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከወራት በፊት በሞስኮ ጉብኝት ላደረጉት የኤምሬትስ የውጭ ጉዳይ ሚኒስትር ሼክ አብደላ ቢን ዛይድ አልናህያን መግለጻቸው አይዘነጋም። ሁለቱም ሀገራት በተለያዩ መስኮች ዘርፈ ብዙ ትብብር እንደሚያደርጉ ይታወቃል። በተለይም የተባበሩት አረብ ኤምሬትስ ከአረቡ ዓለም ያደገች ሀገር እንደመሆኗ ሞስኮ ከአቡዳቢ ጋር የምታደርገው ትብብር የጎላ ጠቀሜታ እንደሚኖረው ይታመናል። መረጃዎች እንደሚጠቁሙትም ከሆነ በሀገራቱ መካከል ያለው የንግድ ልውውጥ መጠን ከ5 ቢሊዮን ዶላር በላይ ደርሷል።